አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ ውድ የመዲቲ ቤተሰቦች ሰላም፣ ጤና፣ ፍቅር በያላችሁበት ሰላማችሁ ብዝት ይበልልኝ። ኢንሻአላሁ ተዓላ ዛሬ ተከስቻለሁ ማለት ነው። ኢንሻአላህ እስኪ ዛሬ ከመጣሁበት ነገር እስኪ አንድ ላሳያችሁ ማለት ነው።
ተነስቶ ጥያቄ ጠይቆታል። ሙስሊሞች እዚህ ቦታ ላይ ቢያፈጥሩበት ምንድን ነው ችግሩ? ሄዳቸውን ቢያከብሩበት ምንድን ነው ችግሩ? አይነት ጥያቄ
ስልኬ ተበላሽቶብኝ ነው፣ በጣም ይቅርታ።
ጅል ነው ያለው። ጅል ቪዲዮውን መስማት ትችላላችሁ። ደብሮኝ ነው እዚህ ያላመጣሁት። ጅል ነው ያለው፣ ሰድቦታል። ከዛ በመቀጠል ምንድን ነው ዛሬ ያፈጥራል ሙስሊሙ፣ ዛሬ እዚህ ቦታ ያፈጥራል፣ ነገ ያፈጣል፣ አንተ ላይ ይመጣብሃል። ዛሬ ያበላል፣ ነገ ይበላሃል። ምን ማለት ነው? እንዲህ አይነት ስብከት ህዝብን ይሰበካል? ይሄ አይብ ነው። አንድ መምህር ነኝ ብሎ
እስኪ አንዴ በዚሁ አጋጣሚ አንድ ማን ነው የሚባለው? ይሄ ሳይሆን ይሄኛው አንድ መምህር ነኝ ባይ አለ። ምን አለ? አዳነች አቤቤ ይሄ የመንግስት እና የህዝብ ንብረት ነው ስትል እሱ ምን አለ? እኛ ብሩን ልንመልስላችሁ ዝግጁ ነን ብሎን እርፍ አይልም። እሺ እንቀጥል።
ከሚል ሰው የሚጠበቃል። ይሄ ሰውዬ ባይዘው ይሄ ብቻ አይደለም ቃሉ፣ በጣም ብዙ ንግግሮችን ይናገራል። የብልግና ንግግሮችን የሆነ ቦታ ላይ የውሸት ፕሮፓጋንዳ አንዷን ክርስቲያን ሴት ወይም ደግሞ የኦርቶዶክስ እምነት ተከታይዋን ሂጃብ አልብሶ ወደ ክርስትና እምነት መጣሁ እያለች ማለት ነው። ወደ ክርስትና እምነት መጣሁ እያለች ከየት ነው የመጣሽው? ከእስልምና። እንኳን ከኢ አማኒነት ወደ አማኝነት መጣሽ። አያችሁ ታዲያ ኢ አማኒ ማለት እምነት የሌለው ማለት ነው። እስልምና እምነት አይደለም ብሎ የተሳደበ ነው። ከዚህ በፊትም እንዲህ አይነት ስድቦችን ይሳደባል ይሄ ሰው። አሁንም እኛ ለኦርቶ
እና የመጣሁበት ነገር ምንድነው? ስለ መስቀል አደባባይ እስኪ አንዳንድ ነገር ልናገር ማለት ነው። በእርግጥ የሚሰማኝ ሰው ባይኖርም ግን የራሴን እንደ ሚዲያ የራሴን ሀሳብ ማስቀመጥ እፈልጋለሁ ማለት ነው። ብዙም አልቆይም እና ስለ መስቀል አደባባይ ማለት ነው። መስቀል አደባባይ እንዳስተሳሰብ ከሆነ መስቀል አደባባይ ብሎ ስለተሰየመ ብቻ መስቀል አደባባይ የክርስቲያኖች ነው ብሎ የሚያስቡ ሰዎች አሉ። ሲቀጥል እንደገና ደግሞ እኔ የምፈርደው ማለት ነው በህዝቡም ምናምንም አይደለም። እነዚህ ማለት አስተማሪ ነን ብሎ አንድ አስተማሪ ከሚባለው ነገር ጥሩ ነገር ነው እንጂ መስማት ያለብን እነዚህኞችም ተከትለው የሚሄዱት እሱን ስለሆነ ጥሩ ነገር ነው መስበክም ያለባቸው። እስኪ አንድ ሙስሊም ይህ ቦታ የኔ ነው፣ በዚህ ቦታ እንዳትሰግዱ ወይም ደግሞ በዚህ ቦታ የሆነ ነገር እንዳታደርጉ ይላል። እንደዛ ብሎ ሁከት ይፈጥራል? አይፈጥርም። ግን በሚያሳዝን ሁኔታ እስኪ ቆይ ጽፈ ምንድን ነው የሚባለው? እስኪ አስገባላችኋለሁ ማለት ነው። አንድ ቄስ ምን እንዳለ ይሄ ንብረት ይሄንን የህዝብ ንብረት ነው ምናምን ብላ ተናግራ ነበርና ይሄንን ንብረት ገንዘቡን ልንመልስላችሁ ዝግጁ ነን ብሎ ነው ያረፈው ማለት ነው። እኔ እንጃ በጣም ነው የሚገርመው። ማለት እየሄድንበት ያለነው መንገድ ወዴት እንደሆነ እየገባንም አይደለም ብዙዎቻችን። እኔ እንጃ ወጣቱም አሁን ለምን ብሎ መጠየቁን አቁሟል። ዝም ብሎ በግልፍተኝነት ነው የሚሄደው። ደግሞ በቃ እኔ እንጃ እንደው ብቻ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም አላህ ያድርግልን፣ አላህ ይመልስልን። እና መስቀል አደባባይ ላይ አይደለም በተለያየ ቀናትና ደቂቃዎች፣ ወራቶች፣ አመታቶች ለሚደረገው ነገር እንኳን አይደለም በአንድ ቀን እንኳን ቢሆን ያጣነው ፍቅር ነው እንጂ ቦታው እኮ በጣም ሰፊ ነው። ይበቃል እኮ። ሙስሊም አፍጥሮበት ትቶት ነው የሚሄደው፣ ተሸክሞት አይሄድም። ክርስቲያኑ በዓሉን አክብሮበት ትቶት ነው እንጂ የሚሄደው ተሸክሞት አይሄድም። ምን ችግር አለው? እነዛ ሰዎች እንኳን አይደለም እንትን ይሄ ምንድን ነው የሚባለው? እንኳን አይደለም ፈጣሪያችንን የምንለምንበት የዛ ሰዓት እኮ ፈጣሪን የምንለምንበት ሀገራችን ሰላም እንዲያደርግልን ህዝባችን ሰላም እንዲሆን በቃ ምንድን ነው ዱዓ የምናደርግበት ጊዜ ነው። ወደ ፈጣሪያችን የምንመለስበት ጊዜ ነው። እንኳን አይደለም እንደዚህ ሙዚቃ ባንዶች እየመጡ እኮ ሲጨፍሩበት እኮ ለእነሱ እኮ ጥያቄ ያቅርቡላቸው አያውቁም። አትጨፍሩ ብለዋቸውም አያውቁም። ሲጀመር አብረው ያጨፍሯቸዋል እንጂ ማለት ነው። ኧረ እኔ በጣም የሚገርም ምን እንጃ በጣም የሚያሳዝን የሚገርም እና የሚያሳዝን ጊዜ ላይ ደርሰናል። እና እንደው እንዳጠቃላይ አላህ ሱብሓነሁ ወተዓላ ይዘንልን ማለት ነው። ሁላችንም ልባችንን ይመልስልን እና እስኪ አሁን ዛሬ ደግሞ ካየሁት ነገር እነሱ ሆኑ
ሰዓት ወይበላ በጣም ረብሽ ውስጥ ነው። ታቦት አያልፍም ተብሎ ታቦት የተመለሰ ነው። በጣም በሚያሳዝን ሁኔታ ህዝቡ ምዕመኑ እያለቀሰ ነው። መንገድ ተዘግቶ ታቦቱ አያልፍም ተብሎ ታቦቱ ቆሟል። ምዕመኑ በማልቀስ ላይ ይገኛል። ይህን መልእክት share አድርጉ ለዓለም ሁሉ። የኦርቶዶክስ በደል ህዝበ ምዕመኑ እያለቀሰ ነው፣ እያለቀሰ ነው ህዝበ ምዕመኑ። ይህን መልእክት share አድርጉላችሁ። እንደምታዩት ታቦቱ በዚህን ሰዓት ወይብላ ቃና ዘገሊላ ታቦቱ አይገባም ተብሎ ቆመን እንገኛለን። ሙሉ ኦርቶዶክሳዊ ቆሟል፣ እያለቀሰ ነው ግማሹ። የሚያሳዝን ሁኔታ ላይ ታቦቱ አይገባም ተብሎ ህዝበ ምዕመኑ ለቅሶ ላይ ይገኛል። ወይብላ ማርያም በዚህን ሰዓት በጣም በሁከት ውስጥ ትገኛለች። ይህ መልእክት ሁላችሁም ኦርቶዶክሳውያን share አድርጉ። በጣም በሚያሳዝን ሁኔታ ኦርቶዶክስ ላይ የሚደርስ በደል፣ ኦርቶዶክስ ላይ የሚደርስ ጭቆና፣ አሁንም ታቦቱ እየተመለሰ ነው።
በጣም በሚያሳዝን ሁኔታ ኦርቶዶክስ ላይ የሚደርሰው ግፍና በደል ምናምን ይላል። እንደው የሚገርመው ነገር ህዝቡ እኮ ማስተዋል ነው ያጣው። ሁሉም ሮሮ ነው። በቃ እኔ ማለት እንደው በቃ ፈጣሪያችን ማመስገን እኮ ረስተናል። ሲጀመር የለም ሁላችንም ለቅሶ ነው። እንደገና ደግሞ ምንድን ነው ያለው? ታቦቱ ማለፍ አላጣ እያለ ነው እንግዲህ። በእንቅርት ላይ ጆሮ ደግፍ የሚባል ነገር አለ። ቢያንስ እንኳን የመጣብንን በላ እየታረደ ምስኪኑ ህዝብ እያለቀ እናት ያለ ጧሪ ቀባሪ እያጣች ቅጠል ሽጠው ተሰቃይቶ ደክሞ አሳድገው ግን አንድ በሽተኛ መጥቶ እናቷን ሲያርድባት አይከብድም? እናት ያለ ጧሪ ቀባሪ ማጣት አይከብድም? እናት ልጇ እየታረደባት ማየት አይከብድም? ያን ሁሉ ሳናልፍ ያንን ሁሉ ተጋፍጠን ማለፍ ሲገባን ነገ ትተነው ለምንሄደው ቦታ ምን እንደዚህ ምንድን ነው የሁላ ቁም ስቅል ማየት? አሁን የሚሻለው ጠላት ማባረር ነው ወይንስ ደግሞ ለማይሆን መሬት ጸብ መግጠም ወይንም ደግሞ የሆነ ችግር መፍጠር ነው የሚሻለው ወይንስ ማንኛው ነው የሚሻለው? ሊሆንም የሚገባው አሁን ስለዚህ አይነት ነገር የሚነሳበት ሰዓት አልነበረም። ማስለን አይነሳም። ለምን የመጣብን በላ አለ። ህዝቡ ስጋት ላይ ነው ያለ ነው እያለ ነው። ስለዚህ የመጣብንን ጠላታችንን አንድ ሆነን ልንገፋ ይገባል። ለምን ሁለተኛ ትግሬ መቶ ቤተሰቦቻቸውን በቃ ቤታችንን በርብሮት መሄድ ስለሌለበት ማለት ነው። ሁላችንም በቻልነው አቅም መነሳት መቻል ነበረብን። መነሳትም አለብን። ልንዘጋጅ ይገባል። አሁን ስለ መሬት እንትና ማን አብዮት አደባባይ እኮ ነው ስሙ ሲጀምር። አብዮት አደባባይ የኔ ነው፣ ይሄኛው የኔ ነው፣ እከሌ አያፈጥርበትም፣ እከሌ እንደዚህ አይልበትም። ብቻ በጣም ነው የሚያሳዝነው። እኔ መቼም እያስፈራኝ ያለው አሁን ላይ አይደለም፣ ወዴት እየሄድን እንደሆነ ነው። እኔ አሁን ላይ normal ነው። በእርግጥ የሆነ የሆነ ነገር ሆኖ ያልፋል። ግን አሁን ላይ እንደዚህ ይሆን ቀጣይ ምን ሊሆን ይችላል? እኔ የሚያስፈራኝ አሁን አይደለም፣ ለቀጣዩ ወዴት እየሄደ ነው ወጣቱ? ወጣቱ እያስተዋለ ነው? No፣ እያስተዋለ አይደለም። ዝም ብሎ በቃ እንዳበደ ፈረስ ስሜት ይነዳዋል። በቃ እሱም ይሄዳል ተከትሎ ማለት ነው። ለምን ይሄ ነገር ተፈጠረ የሚል ወጣት እኔ አላየሁም። ለምን no ለምን የሚል ነገር የለም። የሚገርማችሁ ነገር እኛ ቤት ውስጥ ስንኖር ሙስሊምና ክርስቲያን ሆነን ነው የምንኖረው። የአጎቶች ልጆች ክርስቲያን ናቸው። ግን እነሱ ክርስቲያን ስለሆኑ እኛ ከቤት እንወጣለን፣ እናንተ ሙስሊም ስለሆናችሁ እኛ ከቤት እንወጣለን አይሉም። ተከባብረን አንድ ቤት ውስጥ ነው የምንኖረው።
እነሱ በዓላቸውን ሲመጣ ሃይማኖት አላህ ሱብሓነሁ ወተዓላ ካዘነላቸው ሂዳያ ይስጣቸው፣ ካላዘነላቸው ከፍረዋል። ታዲያ ይሄ ምን የሚያጣላ ነገር አለ? ሃይማኖት እኮ የግል ነው። አገራችን ግን የጋራ ናት። የጋራ የሆናችንን አገራችንን መጀመሪያ አስተካክለን ከዛ በኋላ ደግሞ ይሄ እምነት እኮ ለነፍስያችን ለራሳችን የምናደርገው ነገር ነው። ግን አሁን የጋራ የሆነው ሀገራችንን ሌባና የቀን ጅብ ከሚበላብን አንድ ሆነን ተዛዝነን ተደጋግፈን የጎደለውን ሞልተን ያነሰው ተሞልቶ ችግር ይሄ ምንድን ነው የሚባለው ጠላትን መጋፈጥ ሲገባ አሁን እንደገና ደግሞ በእንቅርት ላይ ጆሮ ደግፍ ሌላም እንደ ወጣቱ ለምንድን ነው ነገር እንደዚህ የሚበሉት? ግን ተቻችለን አልኖርንም እንዴ? ክርስቲያን ከሙስሊም፣ ሙስሊም ከክርስቲያን ቤት እየተበላ አልኖርንም? አሁን ግን በቃ ፍቅሩም ነሳን። መሬት እኮ እኛ ምንድን ነው የሚባለው? መሬት እኮ በቃኝ አላለችም። መሬት እንዲጠበን የሚያደርገው እኛው ራሳችን ነን። በአፋችንና በምላሳችን ራሳችን በምንፈጥረው ችግር ማለት ነው። ስለዚህ መሬት በቃኝ አላለችም። እኛ የምንፈጥረውና ራሳችን ሁከት የምንፈጥረው ነገር አለ። በቃ ነገር የለም። በቃ ሀገሪቱ ሰላም እንዳትሆን አንዱ ሲሄድ አንዱ ይመጣል። አንዱ ነገር ኧረ እንተዛዘን ወገን፣ እየተጎዳዳን ነው። በቃ ራሳችንን ነው የምንጎዳው። በማንም ላይ እየቀለድን አይደለም። በጊዜያችንና በራሳችን ላይ ነው። ስደትም ያለው ተሰቃይቶ እዛው ይቀራል። አንተም እዛ ያለው እዛ ሀገር ቤትም ያለው እንደ ንፍሮ ነፍሮ ይቀራል እዛው ማለት ነው። ስለዚህ ብንተዛዘን ይሻላል። ይሄ ነገ ጧት ተሸክመ ነው ለማንሄድ ብንተዛዘን ነው የሚሻለው። አይጠቅመንም ሲጀመር። ስለዚህ እንግዲህ አላህ እዝነቱን ያውርድልን፣ እናት ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናት። ቢኖረንም ባይኖረንም የምንገባው ሀገራችን ነው። ስለዚህ ሀገራችንን ሰላም ያድርግልን። ዞሮ መግቢያችን ናት እና ይሄን ነው የምላችሁ። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ነበር። በሌላ ፕሮግራም እስከምንገናኝ ሰላሙ አለይኩም ወረህመቱላሂ ወበረካቱ።